السلام عليكم ورحمة الله وبركاته።
በኢስላም ታሪክ በወርሃ ረመዳን 28ኛው ቀን ላይ የተከሰቱ አይረሴ ክስተታት አሉ። ከነዚህ ውስጥም የሰቂፍ ጎሳ አባላት በህብረት ወደ ኢስላም መግባታቸው ይፋ ማድረጋቸው፣ በሸዙና ወደ ውጊያ የሙስሊሞች ድል መቀዳጀት፣ የሙሐመድ ዓሊ ጀናህ ነፃ ፓኪስታንን በጠቅላይ ሚኒስትርነት ሊመራ ተመርጦ መሾሙ፣ የነፊሳ ቢንት አልሐሰን ህልፈትም ይገኝበታል። ከነዚህ ውስጥ ምንም ያህል እያንዳንዶቹ ወሳኝ ቢሆኑ፣ ኢስላማዊ ክንውኖች ቢሆኑም፣ ለዛሬ ታላቋን ዛሂድ፣ ወልያህ፣ ዓሊም የሆነች ነፊሳ የተሰኘችዋን ሴት ግለ ታሪክ ባጭሩ እናጫውታቸዋለን። አሰይዳህ ነፊሳ፣ ነፊሰቱል ዕልም። ነፊሳ ቢንቱል ሐሰን ትባላለች። በ145 ዓመተ ሂጅራ በ11ኛው የረቢዕል አወል ቀን መከተል ሙከረማ ውስጥ ነበር የተወለደችው። ሰይዳ ነፊሳ በእናቷም በአባቷም የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ ስትሆን ከቅርብ አል በይቶች አንዷ ናት። በአባቷ በኩል ያለው ዘር ሲቆጠርም ነፊሳ ቢን ሐሰን ቢን ዘይድ ቢን አልሐሰን ኢብኑ ዓሊ ኢብኑ አቢ ጣሊብ የሚል ይሆናል። እናቷ ደግሞ ዘይነብ ቢንቱ ሐሰን ቢንቱ አልሐሰን ቢን ዓሊ ቢን አቢ ጣሊብ ይሆናል። እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ያላት ቀረቤታ በሁለቱም በኩል ይህን ያህል ቅርብ ነው። ነፊሳ ዓለማችን ካየቻቸው ሴት ዓቢዶች፣ የእውቀት ፋኖዎች፣ ዛሂዶች መካከል ግንባር ቀደሟ ናት። ከትውልድ ሀገሯ መካ ወደ አያቷ ማረፊያ መዲነቱል ሙነወራ የተጓዘችውና ኗሪ የሆነችው የ5 ዓመት ሕፃን ሳለች ነበር። በመዲና ከተማ ውስጥ ገና ዕድሜዋ ለትዳር ሳይደርስ በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በተለያየ የእውቀት ማዕከላት እየገባች ዕውቀት ታካብት ነበር። ዒባዳም እጅጉን ታበዛ ነበር። ኢማሙ ማሊክ ኢብኑ አነስ እጅጉን ከሚያቀርቧቸው ተማሪዎቻቸው አንዷና የልጃቸው የፋጢማ ቢንት ማሊክ ጓደኛም ነበረች። በዚህ የተነሳም ነፊሰቱል ዕልም የሚል ቅጥያ ስም እንዲወጣላት ሆኗል። በኋላ ልክ እንደሷ የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ ከሆነው ኢስሐቅ ቢን ጃዕፈር ቢን ሙሐመድ ቢን ዓሊ ቢን አልሐሰን ኢብኑ ዓሊ ብን አቢ ጣሊብ ጋር በረጀብ ወር በ161ኛው ዓመተ ሂጅራ የጋብቻ ስነ ስርዓቷን ፈጽማለች። በኋላም አልቃሲምና ኡሙ ኩልሱም የተባሉ ሁለት ልጆች ወልዳለታለች። በ193ኛው ዓመተ ሂጅራ ነፊሳና ባሏ የሰይዱና ኢብራሂም አልኸሊልን ቀብር ለመዘየር በወጡበት ግብፃውያን አግኝተዋቸው ወደ ግብፅ ገብተው ሀገራቸውን ይባርኩላቸው ዘንድ ለመኑ። ነፊሳም ግብፅ ካይሮ በረመዳን 26ኛው ቀን በ193ኛው ዓመተ ሂጅራ ስትገባ ግብፃውያን ሁሉ ወደ አውራ ጎዳና በመውጣት ተቀብለዋታል። ኢማሙና ወሙጅተሂዱ መዝሀቢና ሙሐመድ ኢብኑ ኢድሪስን ሻፊዒ ቀደሰ ላሁ ሲራህ በ198ኛው ዓመተ ሂጅራ ወደ ግብፅ ሲገቡ ሰይዳ ነፊሳ ጋር ወዳጅነታቸው ጠንክሮ እንደነበርና በመስጂድ አልቀስጣስ ውስጥ ሁል ጊዜ አስተምረው ሲያበቁ ይዘይሯት እንደነበር ታሪክ በወርቅ ብዕር መዝግቧል። ኢማሙና ሻፊዒ ረመዳን ላይ በሰይዳ ነፊሳ መስጂድ እሷንና ሌሎችን ሰዎች ተራዊሕ ያሰግዱ ነበር። ኢማሙ ሁል ጊዜ ሰይዳ ነፊሳ ዱዓ እንድታደርግላቸው ይጠይቁና ሲሞቱም ነፊሳ ጀናዛቸው ላይ እንድትሰግድባቸው ያሳስቧት ነበር። እናም በ204ኛው ዓመተ ሂጅራ ኢማሙ ሞተው ጀናዛቸው በቤቷ በኩል ሲያልፍ አስቁማ በመስገድ ወስያቸውን ሞልታለች። ነፊሰቱል ዒልም ሁሌ ለሐቅ የምትዋጋ፣ በሐቅ ላይ ማንንም የማትፈራ ደፋር፣ ዒባዳዋን ደብቃ የምትኖር፣ ከዱንያ ቅንጣት ሓጃ ያልነበራት፣ በድብቅ በርካታዎችን በገንዘብ ትረዳ የነበረች ቸር፣ በእውቀቷ ስፋት በርካቶችን ያበለጸገች፣ የማይመለስ ዱዓ አላህ ያደላት፣ በዱዓዋ ምታጣቅም ታላቅ ወልይ ነበረች። ታዲያ ይህቺ ወልይ ሕይወቷ ያለፈው በ208 ዓመተ ሂጅራ በረመዳን ወር ልክ በዛሬው 28ኛው ቀን ላይ ነበር። በግብፅ ታሪክ የእሷን የመሰለ የቀብር ስነ ስርዓት እንዳልነበረም ይነገራል።
የዛሬን አበቃን። ለነገው ነገ እንገናኝ።